ምናልባት ካላወቃችኋቸው ቴሌግራም chat ስታደርጉ የሚጠቅሟችሁ ሁለት feature ኦች ላሳያችሁ። Text ኣችሁን ከጻፋችሁ በኋላ የ send ምልክቱን ጫን አድርጋችሁ በመያዝ "Send when comes online" የሚለውን click በማድረግ ሰውየው ኦንላይን ሲሆን text ኡ እንዲገባ ማድረግ ትችላላችሁ። ወይም ደግሞ ሰውየው ምናልባት notification on አድርጎ ከሆነ እንዳይረበሽ ከፈለጋችሁ እናንተ "Send without sound" የሚለውን click አድርጋችሁ text ኡ ሲገባለት ድምፅ እንዳይኖረው ማድረግ ትችላላችሁ። ካላወቃችሁትና ከጠቀማችሁ like አድርጉ። ይመቻችሁ። Peace። እንደኔ ቴሌግራም Plus የምትጠቀሙ ከሆነ እነዚህ ሁለት setting ኦች አስተካክሉ። እዚህ ጋር ሶስት ሰረዙን ትነኩታላችሁ። ከዛ ወደታች swipe ካደረጋችሁ በኋላ plus setting የሚለውን ነክታችሁ notification የሚለውን እዚህ ጋር ትነካላችሁ። Toast notification ከሚለው ውስጥ show typing toast እና show online toast የሚለውን click ካደረጋችሁት contact ኣችሁ ውስጥ ያለ ሰው ኦንላይን ከሆነና type ሲያደርግ ከላይ notification bar ኡ ላይ ያሳያችኋል። ሞክሩት። ይመቻችሁ። Peace። ስለ ቴሌግራም ማንኛውንም ነገር የያዘ በጣም ያስገረመኝ አንድ website ላሳያችሁ። telegramchannels.me ይባላል። በዚህ website የፈለጋችሁትን ቻናሎች፣ group ኦች፣ bot ኦች እና sticker ኦች ማግኘት ትችላላችሁ። ሚዲያ የሚለውን drop down ትነኩትና የፈለጋችሁትን መርጣችሁ click ታደርጋላችሁ። ለምሳሌ bot የሚለውን ብመርጥ በጣም ብዙ የ bot አይነቶች ይዘረዝርልኛል። Description ኦቹን እያነበባችሁ join ማድረግ ትችላላችሁ። በጣም ደስ የሚለው ነገር ብዙ category ስላለው የተመቻችሁን መርጣችሁ filter ማድረግ ትችላላችሁ። Check አድርጉት። ከተመቻችሁ like አድርጉ። ይመቻችሁ። ቴሌግራም ደስ የሚሉ ሶስት አዳዲስ feature ኦችን ጨምሯል። የመጀመሪያው translation ነው። ሁለተኛው spoiler፣ ሶስተኛው ደግሞ reaction ነው። Translation በፊትም ነበረ፣ አሁን ትንሽ አሻሽለውታል። እንዴት እንደሆነ ላሳያችሁ። Profile ኣችሁ ጋር ትገቡና setting የሚለውን click ታደርጋላችሁ። ከዛ language የሚለውን ትነኩና show translate button የሚለውን on ታደርጋላችሁ። ከዛ chat ላይ መጣችሁ የተላከላችሁ message ስትነኩ translate የሚል አማራጭ ታገኛላችሁ። ሁለተኛው spoiler ነው። ይሄንን ለምን እንዳመጡት ግራ ነው የሚገባው። Text ጽፋችሁ send ከማለታችሁ በፊት spoil ማድረግ ከፈለጋችሁ ትመርጡታላችሁ። Spoil እንዲሆን የምትፈልጉትን ትመርጡና እዚህ ጋር spoiler የሚለውን click ታደርጋላችሁ። ከዛ በኋላ የሆነ bubble የሆነ shape ይኖረዋል። እሱን send እንለዋለን። ሶስተኛው reaction ነው። የተላከላችሁ message click ስታደርጉት አንዴ እንደዚህ አይነት የ reaction ምልክቶች ይመጣሉ። ከነዚህ ውስጥ መርጣችሁ አንዱን send ማድረግ ትችላላችሁ። Group ወይም ቻናል ላይ የ group admin ኡ የትኛውን reaction መጠቀም እንደምትችሉ ይመርጣል። እስካሁን ያሳየኋችሁ የቴሌግራም feature ኦች የሚሰሩት updated በሆነ original የቴሌግራም application ብቻ ነው። በሌሎች ቴሌግራም app ኦች አይሰራም። ቴሌግራም ላይ የማታውቋቸው ሰዎች ወይም contact ኣችሁ ላይ የሌሉ inbox እያደረጓችሁ አዛ ከሆናችሁ በተለይ ሴቶች ይሄን setting አስተካክሉ። ሶስት ሰረዙን ነክታችሁ setting ውስጥ ትገባላችሁ። ከዛ privacy and security የሚለውን ነክታችሁ ወደ ታች ከወረዳችሁ በኋላ ይሄን option off ከነበረ on ታድርጉታላችሁ። ይህን አደረጋችሁ ማለት የተለያዩ ሰዎች text ሲልኩላችሁ በዚህ መልኩ ከላይ በአንድ folder ይቀመጣል። Notification ም አይኖረውም ማለት ነው። ከዚህ በተጨማሪ አንድ ሰው contact ኣችሁ ውስጥ ሆኖም archive እንዲሆን ከፈለጋችሁ ጫና አድርጋችሁ ከያዛችሁት በኋላ ይሄንን ምልክት ትነካላችሁ። ወይም ደግሞ already archived ሆኖ እንዲወጣ ከፈለጋችሁ archive folder ውስጥ ገብታችሁ በተመሳሳይ ጫና አድርጋችሁ ራሱ ምልክት ንኩት። ቴሌግራም ላይ በምትፈልጉት ዲዛይን እንደዚህ አይነት የራሳችሁ GIF እንዴት እንደምትሰሩ ላሳያችሁ። የፋይል ምልክቱን ትነኩትና የሚመቻችሁን image ትጭናላችሁ። ከዛም የ brush ምልክቱን ንኩት። መጨረሻ ላይ ይህንን ነክታችሁ የምትፈልጉትን sticker በመምረጥ add እያደረጋችሁ በራሳችሁ መንገድ ዲዛይን አድርጉ። ስትጨርሱ ለምትወዱት ሰው በመላክ ማስገረም ትችላላችሁ። ሞክሩት፣ ይጠቅማችኋል። Like and follow ማድረግ እንዳትረሱ፣ ያበረታታኛል። ይመቻችሁ። Peace። የመጀመሪያው memes ነው። እስካሁን ከ110 ሺህ በላይ subscriber አለው። አንፍር አንፍር meme ኦች በየቀኑ post ይደረጋሉ። ሁለተኛው Programmer Jokes። በዚህ channel programmer ካልሆናችሁ ወይም የተወሰነ የኮምፒውተር እውቀት ከሌላችሁ meme ኦቹ ላያስቋችሁ ይችላሉ። ሶስተኛው Sarcasm። ፌስቡክ ላይ የምናውቀው ትክክለኛው sarcasm ይሁን አይሁን እርግጠኛ አይደለሁም። ነገር ግን active ናቸው። እዚሁ ቴሌግራም ላይም ሁሌ post ያደርጋሉ። አራተኛው የሀገራችን የሆነው ሀበሻ meme ነው። ይሄን ብዙዎቻችሁ የምታውቁት ይመስለኛል። እውነት ለመናገር በእያንዳንዷ ቀን ጠዋት ሀበሻ meme check ሳላደርግ ስራ ጀምሬ አላቅም። Scroll አድርጋችሁ ከማለፋችሁ በፊት አንድ ነገር deal እናድርግ። አንድ meme መርጬ ከፍትላችኋለሁ። ካሳቃችሁ like and follow ታደርጉኛላችሁ፣ ካላሳቃችሁ ይቀራል። Deal። ከአንዷ chicks ጋር በፌስቡክ እያወራ ትክክለኛ ስም የምስር ነው ስትልህ የተከካው ነው ወይስ ድፍን? አንድ ጎሻሽ ስጣችኋል። ስለዚህ follow አድርጉኝ። ይመቻችሁ።
ስልካችን ላይ save ያደረግናቸው contact ኦች ቴሌግራም መጠቀም ሲጀምሩ notification እየገባ የሚያዝገን ከሆነ፣ ለምሳሌ አስጨናቂ ጭቃ አብኪው joined ቴሌግራም እያለ አዛ እንዳያረጋችሁ ይሄን setting አስተካክሉ። እዚህ ጋር ሶስት ሰረዙን ትነኩና setting የሚለው ጋር ትገባላችሁ። Notification and sound የሚለውን click ታደረጉና ወደታች ዝቅ አድርጋችሁ contact joined ቴሌግራም የሚለውን off ታደረጉታላችሁ። ከዚህ በኋላ join ሲያደርጉ ምንም አይነት notification አይደርሳችሁም። ጠቃሚ ሆኖ ካገኛችሁት like ማድረጋችሁ እንዳትረሱ። ይመቻችሁ። Peace። የ social media account ኦቻችሁን security strength የሚጨምር two step verification የሚባል ነገር እንዳለ I'm sure ብዙዎቻችሁ ታውቃላችሁ። Almost ሁሉም social media ዎች ማለት ይቻላል two step verification አላቸው። ቴሌግራም፣ ጂሜል፣ ፌስቡክ ወዘተ። So ዛሬ ቴሌግራም ላይ እንዴት two step verification on እንደምናደርግ አሳያችኋለሁ። ሶስት ሰረዙን ትነካላችሁ። Settings፣ scroll አድርጋችሁ privacy and security፣ ከታች two step verification የሚል አለ። እሱን ትነኩትና set password ብላችሁ የማትረሱትን password ትሰጡታላችሁ። ከዛ re-enter password፣ መጨረሻ የ password ኣችሁን hint ወይም ፍንጭ ታስገቡለታላችሁ። Recovery email ሙሉለት። ምናልባት password ኣችሁን ከረሳችሁት ድጋሜ ለማግኘት ይጠቅማችኋል። በኢሜይላችሁም ባለ 6 digit code ይልክላችኋል። እሱን አስገብታችሁ ትጨርሳላችሁ ማለት ነው። ስለ two step verification ምንነትና ጠቀሜታ ቴሌግራም ቻናሌ ላይ ዘርዘር ያለ ጽሁፍ አስቀምጬላችኋለሁ። ገብታችሁ ማንበብ ትችላላችሁ። ቪዲዮ ከተመቻችሁ like ማድረግ እንዳትረሱ። ይመቻችሁ።